10 ቁጥር 9 ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። የምትጸድቀው በልብህ አምነህ ነው፣ የምትድነው በአፍህ መስክረህ ነውና። ድነት፣ በረከት፣ ፈውስ ምን ውስጥ አለ ነው የሚለው? አፍህ ውስጥ አለ። መጽሐፍ ያለው እንዲደረግለት ምን የሚል የሚያምን ቢኖር ይህንን ተራራ ተነቅለ ወደ ባህር ውደቅ ብትሉት ይሆናል ነው የተባለው። ብትሉ፣ ብትናገሩ፣ ይህንን አፋችሁን የሰማይ መሳሪያ ብታደርጉት። ለምን? የጸደቅከው በልብ ስታምን ነው። የጸደክበትን የእምነት ዓለም ብትናገሩ ነው የሚለው፣ ድነት ይሆናል ነው የሚለው። ብትናገሩ ፈውስ ይሆናል ነው። ብትናገሩ በረከት ይሆናል። ብትናገሩ ጤንነት ይሆናል። አፋችሁ ውስጥ አለ የበረከት፣ የድነት፣ የፈውስ ቃል። ለምን ከፍ ብሎ እዚሁ ሮሜ ምዕራፍ 10 ቁጥር 8 ላይ ሲናገር ወደ ላይ ሂዶ ማን ያመጣልኛል፣ ወደ ታችስ ወርዶ ማን ያወጣልኛል ብለህ አትበል። ይሄን በእግዚአብሔር ፊት ይሄንን አትጠይቅ ይላል። ቃሉ በልብህም በአፍህም ሆኖ ምን ብሏል? ቀርቧል። ይህም ቃል የምንሰብክላችሁ የእምነት ምንድን ነው? ቃል። የትና የት አለ ቃሉ? በልቤም ደግሞ በምኔ? በአፌ። በልቤ ስቀበለው ሳምነው ጽድቅ ነው። በአፌ ስናገረው ደግሞ መዳን ነው። ቀጥሎ በእርሱ የሚያምኑ ምን አይሉም አለ? አያፍሩም። ማፈር እኮ የሚባለው ነገር 12ኛ ክፍል እገባለሁ ብለህ ብትወድቅ ታፍራለህ አይደለ? ሰፈር ውስጥ እንዲህ አልፋለሁ ብሎ ወደቀ ሰው ስለሚል፣ መኪና እገዛለሁ በዚህ ዓመት ብለህ አውርተህ ሳገዛ ብቀር በጎረቤትም በቤተሰብም ሀፍረት ይሆናል። እንደዚህ አገባለሁ ብለህ አስበህ ሳታገባ ስቀር ለሰው አውርተህ ተናግረህ መስክረህ ሳይሆን ሲቀር ምን ይላል? ያፍራል ሰው። ማፈር የሚባል ነገር፣ ማፈር ማለት ያቀድከው፣ ያሰብከው፣ የተናገርከው ጉዳይ ሳይፈጸም ሲቀር ሰው ምን ይመጣበታል? ሀፍረት። አፈረ ይባላል አይደለ? መጽሐፍ በልብህም ባፍህም ነው ቃሉ። ስታምነው ትጸድቃለህ፣ ባፍህ ስትናገረው ትድናለህ ካለ በኋላ መጽሐፍ እንደሚል አለ ጳውሎስ የጌታን ስም የሚጠራ ሁሉ ይድናል ተብሏል አለ። ቀጥሎ በእርሱ የሚያምን ምን አይልም ነው የሚለው? አያፍርም። አምነህ ከሆነ የተናገርከው እርሱን አምነህ ተናግረህ ምን አትልም? አታፍርም። ያድናል ብለህ አታፍርም። ይፈውሳል ብለህ አታፍርም። ከጉድጓድ ያወጣል ብለህ አታፍርም። ለሰው ሰብከው አታፍርም። ለሰው በስሙ ጸልየህ አታፍርም። ለሰው ተናግረህ በሱ ስም አታፍርም። አይታችኋል። መጽሐፍ ቅዱሳችን ላይ ለነብዩ በሰገነት ላይ በዚህ ከተማ ሲመላለስ በሰገነት በቤቴ ሰገነት ላይ ይረፍ ብላ ለኤልሳ ቤት የሰራች ሴት፣ ኤልሳ እንደዚህ አለ፣ የዚህ ሴት ጉዳይ በነቢያት በመንፈስ ዓለም የሚገኝ አይደለም case ዋ። አሁን አንዳንድ ሰው እንዲህ ስታይ በመንፈስ የሆነ ነገር አይተህ ትናገረዋለህ። አንዳንድ ሰው ደግሞ ላታይ ትችላለህ። ስለ ሰውየው በመንፈስ ዓለም አላየህም ማለት መንፈሳዊ ነገር መቀበል አይችልም ማለት አይደለም። ይቺ ሱናማዊት ሴት በመንፈስ ዓለም እንግዲህ እንደ ኤልሳ የነገስታትን ምክር የድብቅ secreted የአንድ መንግስት ሚስጥር በጥቂት ሀያላን ጀነራሎች መካከል የሚነገረውን የሚሰማ ሰው የሱናማዊቷን case ማወቅ አልቻለም። ኤልሳ አንድ ጊዜ አይደለም ደጋግሞ ማወቅ አልቻለም። የሞተ ልጇን እንኳን በቤት አስቀምጣ ከታች እየገሰገሰች ስትመጣ ተራራዋ አናት ላይ ሆኖ ሲያያት ሱነማዊቷ ሴት ናት። ግያዝን ጠራና ይህን ዱላ ይዘህ ውረድ ወደ እሱ አለው። እግዚአብሔር የዚችን ሴት ነገር ከኔ ምን ብሎታል አለ፣ ሰውሮታል። ግን ተሰወረ ማለት ሰማይ አይሰራም ማለት አይደለም። እቤቷ ባስገባችው ጊዜ በነቢያት መንፈስ ሊያገኛት አልቻለም። Case ዋን ሊገልጠው አልቻለም። እንደዚህ አለ፣ ምን ትፈልጋለች አለ። ግያዝ መቼም ወሬኛ ነው ሰውየው።
ላከው ግያዝን። ግያዝ ወጣ ገባ ብሎ ምንድን ነው የዚች ሴት ችግር? ነቢዩ ሊያገኘው አልቻለም። Case ዋን፣ መካንነቷን ሊያየው አልቻለም። አለመውለዷን ሊያየው አልቻለም። በማህበረሰብ ውስጥ ያለባትን ነቀፌታ በመንፈስ ዓለም ሊያገኘው አልቻለም። ግያዝ መጣና እንደዚህ አለው፣ ማረፊያ ሰገነት ሰርታልሃለች፣ ግን ልጅ የላትም አለው። እግዚአብሔር የዛሬ ዓመት ወንድ ልጅ ምን ይልሻል? ይሰጥሻል አላት። እሷ የሚገርመኝ እንደዚህ አለችው፣ የእግዚአብሔር ሰው ሆይ እንዳትዋሸኝ አለችው። እኔ ምናልባት እቺ ሴት የሆኑ ሰዎች ተገናኝተዋት ተንብየውላት ሳይሆን የቀረች ሴት ልትሆን ትችላለች። የሆነ ሰው እጅ ጭኖ አውርቷት ያልሆነላት ሴት ልትሆን ትችላለች። በፊቱ ተቀመጠችና አሚንም ሃሌሉያም አይደለም ያለችው፣ እንዳትዋሸኝ ያለችው። ግን የሚያምነው ጌታ ምን አይልም፣ አያሳፍርም። አይቶም ቢናገር ያው ነው፣ ሳያይም ቢናገር ውጤቱ ምንድን ነው? ያው ነው። ውጤቱ ላይ ለውጥ የለም። ለምን? እግዚአብሔር አያሳፍርም። አሜን። ነብይ ነው፣ የእሱ ነብይ ነው፣ የእሱ አፍ ነው። እግዚአብሔር ነግሮኛል አላላትም። እግዚአብሔር ችግርሽን አልነገረኝም፣ ግያዝ ነው አምጥቶ የነገረኝ፣ ግን ትወልጃለሽ አላት። እስኪ እግዚአብሔር አያሳፍርም በሉ። ማን ላይ ነው? ማን ነው የማያሳፍረው? ምን አይነት ሰዎችን? በእርሱ የሚያምኑትን። ለሁሉ ክርስቲያን አይደለም፣ አፍሮ መሄድ ይሆናል። የሚያምኑትን ግን እሳት ይምጣ ከሰማይ ቢሉ አያሳፍርም። ነገ ይመጣል ብለው ቀጠሮ ቢይዙ አያሳፍርም፣ ይመጣል። ያነሳናል ብለው ቢያምኑ አያሳፍርም፣ ያነሳል። በሽታን ይነቅላል ብለው ቢወራረዱበት እመኑኝ እርሱ ምን አይልም፣ አያሳፍርም። አያፍሩም። በማን የሚያምኑ? በእርሱ የሚያምኑ። ሉቃስ ወንጌል ምዕራፍ 18 ቁጥር 1 እና 2 ደቀ መዛሙርቱ ሳይታክቱ ሁልጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራ ሰውንም የማያከብር አንድ ዳኛ ነበረ። በዛችው ከተማ የምትኖር ደግሞ አንዲት መበለት ነበረች። እርሷ ከባላጋራዋ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይቺ መበለት ስለጨቀጨቀችኝ እፈርድላታለሁ፣ አለበለዚያ ዘወትር እየተመላለሰች ታሰለቸኛለች። ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ ምርጦቹ አይፈርድላቸውምን? ከመጠን በላይስ ችላ ይላልን? እላችኋለሁ ፈጥኖ ይፈርዳል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኝ ይሆንን? በጣም እዚህ ጋር ደስ የሚለኝ ቃል የመጀመሪያ ሲናገር ደቀ መዛሙርቱን ምን እንዲሉ ነው የሚለው? አዲሱ መደበኛ ሳያቋርጡ ምን እንዲሉ? እንዲጸልዩ አይደለ? ሳያቋርጡ። የድሮ መጽሐፍ ደግሞ ምን እንደሚለው ዘወትር አይደለ? ዘወትር ምን እንዲሉ? እንዲጸልዩ። ምን እንዲሉ? ዘወትር እንዲጸልዩ፣ ሳያቋርጡ እንዲጸልዩ ይላል። ምን አምጥቶ ነገራቸው ነው የሚለው? ምሳሌ አምጥቶ ነገራቸው። እኔ normal የጌታ ምሳሌ የሚባሉ ነገሮች ወንጌላችን ላይ እኛ ለምሳሌ ብለን ምሳሌ አምጥተን እናወራለን አይደለ? ኢየሱስ ምሳሌ አይደለም። የኢየሱስ ምሳሌዎች ምሳሌ ናቸው ብዬ አላምንም። ለምን? አንዳንድ እንግሊዘኛ ትርጉም ላይ ምሳሌ መሰለ ሳይሆን story ነገራቸው ነው የሚለው። Story ማለት የተፈጸመ የሆነ እነሱን ለማነቃቃት የሆነ ምሳሌያዊ ንግግር ሳይሆን እየተጠቀመ ያለው ከዚህ በፊት ይሄ ነገር happen ያደረገ፣ እሱ አልፋም ኦሜጋም ነው። ከዘመናት በፊት በሆነ ማህበረሰብ በሆነ ትውልድ ውስጥ የተፈጠረ የሚያውቀውን በትክክል የሆነን ታሪክ፣ ምሳሌ አይደለም፣ እንደ ምሳሌ እንዲነቃቁ ሳይሆን ታሪክ። ለምሳሌ ጌታ ወንጌል ውስጥ አንብባችሁ ከሆነ አንድ ባለጠጋ ሰው ነበረ፣ አንድ ደግሞ ምስኪን አልዓዛር የሚባል ብሎ ስሙን ይጠራል አይደለ? በምሳሌ ተናገረ ይልና አንድ እጅግ ባለጠጋ ሰው ነበረ፣ አንድ ደግሞ አልዓዛር የሚባል ድሃ ሰው ነበር ይላል አይደለ? ይህም አልዓዛር የሚባል ድሃ ሰው ከባለጠጋው ለመብላት አንድ ጉራሽ ፈልጎ ዘወትር ይማጸን ይጠይቅ ነበረ። እንደውም ባለጠጋው ለውሾቹ የሚሰጠውን እንኳን ምን ይል ነበር? ይመኝ ነበር ይልና አንድ ቀን ባለጠጋውም ሰው ሞተ። ያ አልዓዛር የሚባል ድሃ ሰው ምን አለ? ሞተ ይልና አልዓዛር በአብርሃም እቅፍ፣ ያ ባለጠጋ ሰው ደግሞ በየት ተገኘ ነው የሚለው? በሲኦል ተገኘ ይላል። አሁን ይሄ ንግግሩ ሰዎች የሚመስላቸው የሆነ በምሳሌ የሰዎችን ፍጻሜ እያወራ አይደለም። ለምን ምሳሌ እንዳልሆነ ማስረጃ ምንድነው የምሰጠው ካልከኝ፣ ምሳሌው ማስረጃ የምሰጣችሁ ስሙ ራሱ አልዓዛር ተብሎ ነው የተጠራው። Real history ነው። በትክክል የሆነ ታሪክ ነው። በትክክል አንድ ባለጠጋ ሰው በትክክል ሲኦል ገብቶ፣ አንድ ደግሞ ድሃ የነበረ ምድር ላይ የአብርሃም ዘር የሆነ አብርሃም እቅፍ ገብቶ በትክክል በስጋ ዓለምም በመንፈስ ዓለምም የሆነውን እውነተኛ ታሪክ ነው አምጥቶ ከዚህ ታሪክ በመንፈስ በስጋው ዓለም ያለውንም በመንፈስ ዓለም ሰው ሊያውቀው ሊረዳው ሊተረጉመው ካልሄደ በስተቀር ሊያብራራው ሊነካው ሊቀምሰው ሊገናኘው የማይችለውን ዓለም እሱ ግን በመንፈስ ዓለም ያለውንም በስጋ ዓለም ያለውንም ነገር ትክክለኛ ታሪክ አምጥቶ ያስተምርበታል። እውነተኛ ታሪክ አምጥቶ ያስተምርበታል። ለምን? እዛ ሂደህ እንደ አንተ መማር የለብህም። እዛ ያለውን ያውቀዋል። እዛ ያለውን አይቶታል። በዛ ያለውም በሱ እውቀት፣ ጥበብ፣ እይታ፣ አይኖች ፊት የተገለጠ ነው። ስለዚህ real ታሪክ ያመጣና ትምህርቱ መካከል ያስተምርበታል። አሁን ደግሞ ኢየሱስ ስለ ጸሎት አስተምሯል። አንኳኩ ይከፈታል፣ ጠይቁ ይሰጣችኋል፣ ፈልጉ ታገኛላችሁ ብሎ አስተምሯል። ኢየሱስ ስለ አንድ የጸሎት አይነት ሊያስተምራቸው እንዲህ አንኳኩቶ ዞር የማይባልበት አይነት ጸሎት፣ 3 ቀን ተጸልዮ ማቆም ስለሌለብን ጸሎት፣ አንድ ሳምንት ጸልየን አንድ ሳምንት ጸለይኩ ምንም የለም ብለን እንዳናቆም፣ ወይም ደግሞ ቤተ ክርስቲያን ባወጀችው የ40 ቀን የ21 ቀን የ3 ቀን ጸሎት ውስጥ የማይቆሙ ጸሎቶች የማይቆሙ የጸሎት አይነቶችን ሲያስተምር ለየት ስላሉ የጸሎት ርዕሶች ሊያስተምር ሲፈልግ አንድ እውነተኛ ታሪክ መዞ መጣ። ለምን አንዳንዱ ታሪክ ላይ real story ነው ይላል። ታሪክ ነው ያመጣው የተፈጸመ። እዚህ real story ውስጥ ይሄ እውነተኛ ታሪክ የሆነ ነገር ውስጥ ምንድን ሊያስተምር ነው የፈለገው ሲባል ደቀ መዛሙርት ወገኖቼ፣ ደቀ መዛሙርት ምን እንዲሉ ነው የሚለው? ሳያቋርጡ ምን እንዲሉ ወይም ዘወትር እንዲጸልዩ ምን ይሉ ዘንድ ያስተምራቸው ዘንድ። ይሄ ጸሎት ለየት ያለ ጸሎት ነው። 3 ቀን ምሽግ ገብተን ጸልየን የምናቆማት ጸሎት አይደለች። ተንበርክከን ወዲያው መልስ መጥቶ የሚቆም አይደለም። ፍርድ እስኪሆን፣ ፍርድ እስኪሆን ማለት ነገሩ ውጤት እስኪያገኝ ድረስ፣ ነገሩ እስኪቀየር ድረስ በትክክል በሚታየው ዓለም ላይ በሚታየው ፍጥረታዊ ነገር ላይ የነገሩ ማረጋገጫ መያዣ አካል የሆነ ነገር እስኪመጣ ድረስ የማይቆም መንፈሳዊ ጸሎት። ሰዎች አሁን የምናገረውን አይነት በጣም radical change የሚያመጣ የጸሎት አይነት እንዳይለማመዱ ምን እንደሚያደርጋቸው ልንገራችሁ። ኢየሱስ normal አይነት ጸሎቶችን እንዳይጸልዩ፣ ዘወትር በትጋት እንዲጸልዩ፣ በፍጹም የሆነውን ለውጥ በፍጹም የሆነውን ታላቅ ነገር እንዲመለከቱ ፈልጎ real ታሪክ አመጣና ከሚያስተምረው የጸሎት ጉዳይ ጋር አስተሳሰረው። እንደዚህ አይነት አሁን የምጠይቃችሁ የጸሎት አይነት ምን ይፈልጋል ብትሉ ትዕግስት በጣም ይፈልጋል። ለምን? Overnight አይደለም ውጤቱ፣ ግን ውጤቱ ደግሞ ከመጣ ሀገርን ይቀይራል። አሜን። Overnight አይመጣም። ለምሳሌ ጌታ ባስተማረው የጸሎት አይነት ውስጥ እንደዚህ የሚል ጸሎት አስቀምጧል። የዕለት እንጀራችንን መቼ ስጠን ነው የሚለው? ዛሬ። ዛሬ የሚመለስ ጸሎት አለ እኮ፣ የዛሬ ጸሎት አለ። የዛሬ ጸሎት አለ። እግዚአብሔር የዛሬ የሚመለሰውንም ጸሎት አትጸልዩ አላለም። የዛሬ የሚመለሰውንም ምን በሉ? ጸልዩ። አንዳንዱ ጸሎት ዛሬ ነው የሚመለሰው። ምን አይነት ጸሎት? የዕለት እንጀራችንን መቼ ስጠን? ዛሬ ስጠን። የበደሉንን ይቅር እንደምንል በደላችንን ምን በለን? ይቅር በለን። ይሄ instant ፈውስ ያለው ጸሎት፣ instant respond ያለው ጸሎት፣ instant የሆነ በዛው በጸለያችሁ ቅጽበት demonstrate የሚያደርግ ጸሎት ነው። ይሄ ግን ጌታ ሉቃስ ወንጌል ምዕራፍ 18 ላይ የሚናገረው ጸሎት ግን consistence የሚፈልግ ጸሎት ነው። ሉቃስ 18 ላይ የሚጸለየው ጸሎት ግን listen to me፣ ምን የሚፈልግ መሰላችሁ? በጣም ትዕግስት የሚጠይቅ ነው። ለዛ ነው ምናልባት የማቴዎስ ወንጌል ምዕራፍ 7:7 ላይ ያለውን አንኳኩ ጸልዩ እንዲህ ብላችሁም ጸልዩ የተባለውን ምዕራፍ 6 ላይ ያለውን አይነት ጸሎት በጣም ብዙዎቻችን እንጸልየዋለን። ይሄኛው ጸሎት ግን give up ያመጣል፣ ተስፋ መቁረጥ ያመጣል፣ ትዕግስትን ይፈትናል። የዕለት እንጀራችንን ዛሬ ስጠን፣ የዛሬ መልስ አለው። ግን ኢትዮጵያን ስጠን ጸሎት ማንን ስጠን? ኢትዮጵያን ስጠን ግን consistency ይፈልጋል። የዕለት እንጀራችንን ዛሬ ስጠን ብለህ የሥራ በር ይከፍትልሃል። የሚያበሉ እጆችን ይልክልሃል። መለኮታዊ አቅርቦት በዛው ቀን። ለምን ዛሬ በልተህ ነዋ የምትውለው። የዛሬውን እንጀራ፣ የዛሬውን ምግብ፣ የዛሬውን አምጥቶ የሚሰጥ ሰው ያስፈልጋል። ኢትዮጵያን ስጠን ብለህ ግን ጸልየህ ስትነሳ የሚመጣ ነገር የሚታይ ነገር የለም። ኢትዮጵያን አሳልፈህ ስጠን ብለህ እየጠየቅከው በእግዚአብሔር ፊት ሁለቱም ጥያቄ ነው። ይሄኛው ጥያቄ ግን ጸልየህ ስትነሳ ኢትዮጵያ እንደውም አንተን የምታሳድድ ልትሆን ትችላለች። እንኳን ልትሰጥ ጭራሽ against you የምትሰራ ልትሆን ትችላለች። ለምን within day, within night, within second የሚመለስ prayer አይደለም ይሄ። ይሄ ጸሎት consistence ይፈልጋል። ለየት ያለ ጸሎት ነው። ለምንድን ነው ሰዎች ይሄኛውን አይነት prayer የማይለማመዱት ብትለኝ give up ስለሚያደርጉ። ለምንድን ነው ይሄን በዚህ አይነት ጸሎት ውስጥ ከእግዚአብሔር መቀበል ቤተ ክርስቲያን ያልቻለችው? በግል ጸልየን እንደዚህ አይነት ጸሎት መቀበል ያልቻልነው ለምንድን ነው ቢባል ይሄ ትዕግስት ይፈልጋል። Fast food አይደለም ይሄኛው። ጽናት ይፈልጋል። ውስጥን ማነቃቃት ይፈልጋል። እግዚአብሔር ኪዳኑን እንደማይቀይር፣ እግዚአብሔር ያለውን እንደማይለውጥ፣ እግዚአብሔር በጊዜው እንደሚሰጥ አምኖ መታገል ይፈልጋል። ሞከር ሞከር አድርጎ መልቀቅ አይፈልግም። ጀመር አድርጎ መተው አይፈልግም። ነገሩ ፍርድ እስኪወጣለት፣ ነገሩ እስኪወሰንለት፣ ነገሩ ከሰማይ እስኪለቀቅ፣ ምልክቱ እስኪመጣ፣ ውጤቱ እስኪመጣ ድረስ ማቆም አይፈልግም። እንዲህ አይነት ጸሎት በለሱን ምን ያለ ነው የሚለው? የሚጠብቅ ፍሬዋን ምን ይላል? ጌታውን ደግሞ ምን የሚል የሚጠብቅ አይደለ? እንግሊዘኛው ላይ ደስ ይላል። ጌታውን የሚያገለግል ይላል። የሚጠብቅ የሚለው እንደዚህ ቁጭ ብሎ የሚጠብቅ ማለት አይደለም። እንግሊዘኛው ጌታውን የሚያገለግል ይከብራል፣ በለሱን ደግሞ ምን የሚል የሚጠብቅ ፍሬዋን ይበላል ይላል። ጌታውን የሚያገለግል ሰው እግዚአብሔርን ለማገልገል ራሱን የሰጠ ጊዜውን ምንም ባለችው ይከብራል ነው የሚለው መጽሐፍ።
በለሱን የሚጠብቅ ማለት የሚታገስ። አሁን የምነግራችሁ ጸሎት ትዕግስት የሚጠይቅ ነው። ጸንቶ መሄድ የሚጠይቅ ነው። ማቆም የማይችል ነው። ለምን? ውጤቱ እንደ fast food አይመጣም። ውጤቱ ቶሎ ስላልመጣ የሚቆም አይደለም። Keep going ተብሎ ጠብቀ መሄድ አለ። በእምነት ብለ መሄድ፣ ያደርገዋል ብለ መሄድ፣ ዛሬም እዛው ላይ፣ ነገም እዛው ላይ፣ አምናም እዛው ላይ፣ ካቻምናም እዛው ላይ ልትሆን ይችላል። Believe me፣ አንድ ቀን እንዲህ ባስጠበቀ ጉዳይ ላይ መለኮታዊ መልስ ይመጣል። እንደዚህ ይላል Christian Standard Bible ኡ ላይ እንደዚህ፣ "Now he told them a parable on the need for them to pray always and not give up" ይላል። አማርኛችን ስለማይል ነው። ምን ይላል? ኢየሱስ ዘወትር መጸለይንና ተስፋ አለመቁረጥን፣ እንግሊዝ አማርኛችን ዘወትር ምን በሉ ጸልዩ ብሎ ምሳሌ ምን አላቸው ነው የሚለው፣ ነገራቸው። ወይም ዘወትር እንዲጸልዩ ምሳሌ ነገራቸው ነው የሚለው። እንግሊዘኛው ላይ ዘወትር እንዲጸልዩ ብቻ አይደለም የሚለው፣ always እንዲጸልዩ፣ ዘወትር እንዲጸልዩ እና ምን እንዳይሉ ነው የሚለው፣ ተስፋ እንዳይቆርጡ። King James ኡም እሱን ነው የሚለው፣ ተስፋ እንዳይቆርጡ። ምሳሌ አምጥቶ ምን አላቸው? ነገራቸው። ተስፋ ምን እንዳይሉ፣ እንዳይቆርጡ። ምን አይነት ነው የነገራቸው? ምን አይነት ነገር ነገራቸው? አንድ ሴት ነበረች በአንድ ከተማ። አንድ እግዚአብሔርን የማይፈራ ሰውንም የማያከብር ዳኛ ነበረ። ሴትዮዋ ከባለ ጋራዋ በነበረባት ጉዳይ ፍረድልኝ ብላ መጣች ይላል። ዘወትር ትጨቀጭቀው ነበረ። ዳኛውም እንዲህ አለ ይላል፣ እግዚአብሔርን ባልፈራ ሰውንም ባላከብር ስለ ንዝነዛዋ ስል ምን እላታለሁ አለ፣ እፈርድላታለሁ። ኢየሱስ ምን አለ? ዘወትር እንድትጸልዩና ምን እንዳትሉ፣ ተስፋ እንዳትቆርጡ። አንዳንድ ጸሎቶች ዘወትር ዘወትር ተስፋ ሳትቆርጡ፣ ለምንድነው ተስፋ እንዳትቆርጡ የሚፈለገው? ውጤቱ ቶሎ ምን ስለማይል፣ ስለማይመጣ። ስለ ሐና አንብባችኋል? ስለ ሐና ሳሙኤል ምዕራፍ 1 ላይ እንደዚህ ይላል። ስለ ሐና እንደ ታሪክ ሲጀምር ዘወትር ወደ ሴሎ እየወጣች አይደለም የሚለው? ዘወትር ዘወትር ማለት ለብዙ ዓመታት ማለት ነው። ጣውንቷ ፍናና ምን ትላት ነበር? ታበሳጫት ነበር። ዘወትር አየህ። ለምን? ውጤት ያለው ነገር ነው የሚፈለገው። ነገርን የሚቀይር ነገር ነው የሚፈለገው። ዘወትር ወደ ሲና፣ ወደ እግዚአብሔር ተራራ፣ ወደ መስዋዕት ወደሚደረግበት፣ በዓል ወደሚከበርበት ዘወትር እየወጣች እያለቀሰች ልቧ እያዘነ ትወርዳለች። ዘወትር። ኢየሱስ ተስፋ ሳትቆርጡ ሁልጊዜ ምን እንድትሉ፣ እንድትጸልዩ። ምን ሳትቆርጡ? ተስፋ ሳትቆርጡ። አንዳንድ ሰው አንዳንድ ጊዜ የቀንበር መስበሪያ ጊዜ እንደዚህ እንደዚህ የእርግማን ምናምን ይባላል፣ ይመጣል church። ለውጥ ግን የለም። ለውጥ ግን የለም። Listen to me፣ ለውጥ የለም። እንደገና አሁንም ቀንበር መስበሪያ ፕሮግራም ይካፈላል፣ ይሄዳል። ስበር ስትለው ሰም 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 ይባላል፣ ይሄዳል። የለም። ለምን ካላችሁኝ consist ማድረግ አለባችሁ። ለምንድነው consist ማድረግ የሚጠበቅብን? እንዴ consist ማድረግ የሚጠበቅብህ አንደኛ አንተም ወረድ ብሎ ምን አለ? የሰው ልጅ በተመለሰ ጊዜ እምነትን ያገኝ ይሆን? እስክታምን፣ እንደተሸነፈ እስክታምን፣ በአንተ ቤት መስራት እስከማይችል ድረስ እስክታምን፣ ነገሩ በትክክል visible የሆነ የሚታይ የሚጨበጥ የሚነካ የሚዳሰስ change እስክታይ ድረስ እንዳታቆም። ምን አይነት ጸሎት ነው ኢየሱስ እያስተማረ ያለው? ውጤት እስኪመጣ ድረስ ምን እንዳይል፣ እንዳይቆም። Consist ብቻ አይደለም፣ Give up ሳታደርጉ፣ ተስፋ ምን ሳትሉ፣ ሳትቆርጡ። ኢየሱስ ያችን መበለት በንዝነዛዋ በባለጋራዋ ላይ ፍርድ የተሰጣትን መበለት ምሳሌ አድርጎ፣ ታሪኳን ምሳሌ አድርጎ ለደቀ መዛሙርት ያወራው ሳያቋርጡ እንዲጸልዩና give up እንዳያደርጉ፣ not give up አይደል የሚለው እንግሊዝኛው፣ ተስፋ ምን እንዳይሉ፣ እንዳይቆርጡ። አንድ ሰው እንዴ ካቻምናም እኮ በዚህ ርዕስ ላይ ጸልያለሁ። አዎ brother ጸልይ፣ እመነኝ፣ የሆነ ድረስ ደርሰሃል። ቀጥል፣ ዝም ብለህ በእምነት ውጤት ይመጣል ፊት። አረ አንዳንድ ጸሎት 3 ዓመት ሆነኝ እየጸለይኩበት ምንም የለም። Don't give up። የምጸልየው የእግዚአብሔርን ፈቃድና ሀሳብ በሕይወት እንዲፈጸም አይደለም። Don't give up። እንዳታቆም፣ ሁኔታው እንድታቆም ነው የሚፈልገው። አየሩ give up አድርገህ በአንድ ጊዜ ተስፋ እንድቆርጥ ነው የሚፈልገው። ሁኔታው እንደውም እየጸለይኩ ሲሄድ ጭራሽ ባሰ ነው የምትለው። እውነት ነው፣ ሊያስብልህ ሊያስወጣህ ነው። Don't give up። አሁን 70% ደርሰህ ይሆናል፣ 90% ተጠግተህ ይሆናል። ነገሩ ውጤቱ እስኪቀየር ድረስ እንዳታቆም። ኤልያስም እንደኛ ምን ነበር? ምን ነበር ነው የሚለው? ሰው ነበር። ቀጥሎ ምን ይላል? 3 ዓመት ተኩል ሰማይ እንዳያዘንብ ሰማያትን ምን አለ? ዘጋ ይላል። ከእንደገና ሰማያትን ምን አለ ደግሞ ነው የሚለው? ከፈተ ይላል። ይሄ ታሪክ እንደው ሰማያትን ዘጋ የሚለው ቃል እንዲህ easy ነገር ነው። ታሪኩ ላይ ሄዳችሁ ስታነቡ እንዲህ እንደተባለው ያዕቆብ እኮ እንደኛው ሰው ነበር። ሰማይ ዘጋ፣ ሰማይ ከፈተ፣ እንዲህ በአንድ ጊዜ ቀጭ ቀጭ ያደረገው ነው የሚመስለው፣ ግን አይደለም። መጽሐፍ ሲናገር እግዚአብሔር ለኤልያስ ተገለጠለት፣ እንዲህ አለው፣ ሂድ ለአክዓብ ተገለጥ፣ ለእስራኤል ዝናብን ምን እላለሁ? እሰጣለሁ። ኤልያስ ቀጥታ ወደ አክዓብ አልሄደም። ወደ በኣል ነቢያቶች ነው የሄደው። ወደ በኣል ነቢያቶች ሄደና እንደዚህ አለ፣ እውነተኛ አምላክ የሆነ እርሱ በእሳት ምን ይበል? ይመልስ። በእሳት የመለሰ እሱ እውነተኛ አምላክ ነው። እስራኤል ስለምን በሁለት ሐሳብ ታነክሳላችኋል? እሳት መጣ ወረደች አይደለም? የበኣል ነቢያቶችን 400 አረደ ወደ ወንዝ ወስዶ። ከዛ ወደ ቀርሜሎስ ተራራ ላይ ወጣ። አክዓብ እዚህ ቆሟል፣ ኤልያስ እዚህ አለ። መጽሐፍ ሲናገር ጭንቅላቱን በሁለት እግሩ መካከል አስገብቶ ይላል። ቁጭ ብሎ ጭንቅላቱን በሁለት እግሩ መካከል ደፍቶ፣ እግዚአብሔር እኮ መንፈስ ዓለም ምን ብሎታል? ሂድ ዝናብ እሰጣለሁ አይደል ያለው? እግዚአብሔር ብሏል። ሂዶ ኤልያስ እንደዚህ አላለም። እግዚአብሔር ዝናብ ይሰጣል፣ በቃ ከሰጠ ይስጥ፣ ካልሰጠ ብሎ ሄደ አይልም። መንፈስ ዓለም አውርቷል፣ እግዚአብሔር ተናግሯል። ግን አካላዊ ዓለም ላይ ምንጮች ደርቀው ወንዞችም ደርቀው ምንም አይነት የውሃ ሽታ በእስራኤል ምድር አልነበረም። ኤልያስ በሁለት እግሩ መካከል ጭንቅላቱን ወደ መሬት አስገብቶ ዝናብ አለ። ዝናብ። መጽሐፍ ሲናገር አንድ ጎበዝ ጎኑ ነበር ይላል። ወደ ሸለቆ ምን በላለው? ውረድ። እንግዲህ ተራራ ነው። Listen to me። ከተራራው ያ ጎበዝ ላጥ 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 እያለ መጥቶ ሲያይ ምንም የለም። ከእንደገና ተራራውን ይወጣል። ኤልያስ ግን በተራራው አናት አሁንም ከጸሎት ስፍራው አልተነሳም። ጠጋ ሲል የእግዚአብሔር ሰው ሆይ ምንም የለም አለው። ምንም የለም። አሁንም ጸለየ። እግዚአብሔር ሆይ ብለሃል፣ ደመናት ይፈጠሩ፣ እፍኝ ደመና ትውጣ፣ እንደ ቃለ ሰማዩ አሁን ይጥቆር፣ ያውጃል ይላል ይላል፣ ይጸልያል። ጎበዙን አሁንም ሂድ እስኪ ወደ ታች ወደ ሸለቆ። ጎበዙም ከተራራ ላይ ወርዶ ወደ ሸለቆ ወረደ ይላል። ወደ ታችም በወረደ ጊዜ ምንም የለም። ያንን ተራራ ወጣ። ምናልባት 4 ሰዓትና 5 ሰዓት ወይ 1 ሰዓት ወይ 2 ሰዓት ሊፈጅ ይችላል ተራራ ሲወጣ ሲወረድ።
አሁንም 1 2 ሰዓት 5 ሰዓትም በለው በእያንዳንዱ መውረድና መውጣት መካከል ኤልያስ የት ነው? ጭንቅላቱን ደፍቶ ጸሎት ላይ ነው። መጽሐፍ ሲናገር ብላቴናው 7 ጊዜ ወረደ አይደለ? 7 ጊዜ ሲመጣ ሲሄድ አንተ ሰዓቱን ምታው። ነብዩ ያ የመንፈስ ዓለም ድምፅ በትክክል ወደ አካል እስኪቀየር፣ አክዓብ ደግሞ በሰረገላው እኮ ምናልባት አክዓብ እየበላ እየጠጣ እየተኛ እየተነሳ ነው። ኤልያስ ግን ሁለት እግሩ መካከል ጭንቅላቱን አስገብቶ ይጸልይ ነበር። መጽሐፍ ሲናገር በሰባተኛውም ወደ ታች በወረደ ጊዜ እፍኝ የምታክል ይችን ማለት ነው፣ እፍኝ ደመና ምን አለች ነው የሚለው፣ ወጣች ይላል። እየሮጠ በደስታ ላፍ ብሎ ተራራው አናት ላይ መጥቶ የእግዚአብሔር ሰው እፍኝ የምታክል ደመና ወጣች አለው። ኤልያስም እንደዚህ አለ፣ ንጉሥ አክዓብ በሰረገላ ተቀመጥ፣ ዝናቡ ምንድን ነው? ታላቅ ነው። እፍኝ ናት እኮ ገና ገና እፍኝ ደመና ነው። ግን ዝናቡ ምንድን ነው? ታላቅ ነውና ግባ በሰረገላ አለው። መጽሐፍ ሲናገር እፍኟ ደመና ወጣች ወደ ላይ፣ ሰማዩ በአንድ ጊዜ ጠቆረ ይላል። ኃይለኛ ዝናብ መጣ። ኤልያስ ከሰረገላው ፊት ላፍ ብሎ በመንፈስ ሄደ። አየህ፣ ውጤቱ እስኪመጣ ድረስ የማይቆምን ጸሎት። Prosperity ከሆነ፣ ብልጽግና ከሆነ፣ ከፍታ ከሆነ፣ ኢትዮጵያን መውረስ ከሆነ 15 ቀን ጸልየን የጸሎት ፋሽን አይደለም የምናቆመው አይደለም። እግዚአብሔር ሚሊዮኖችን ገንድሶ እስኪሰጠን ድረስ ስንንቀሳቀስም መጸለይ፣ ስንቀመጥም መጸለይ፣ ውጤቱ እስኪመጣ ድረስ፣ እግዚአብሔር ምሪቷን እስኪጎበኝ ድረስ፣ እግዚአብሔር ነገሩን አሳልፎ እስኪሰጣችሁ ድረስ፣ መልስ እስኪመጣ ድረስ don't stop፣ መልስ እስኪመጣ ድረስ። በዚህ የጸሎት ሂደት ውስጥ ዋናው ነገር ምን መሰላችሁ? እምነታችሁ ፍጹም ይሆናል። በትዕግስት እግዚአብሔር ይሰራችኋል። ከዚያ የሚሰጣችሁ ነገር ግን ሀገሪቱን ምሪቱን የሚቀይር ይሆናል። ስለዚህ listen፣ እንዲህ አይነት ጠንካራ ጸሎቶች overnight ይፈጠራሉ ብላችሁ አትጠብቁ። Don't stop። መጸለያችሁን ምን እንዳትሉ፣ እንዳታቆሙ፣ give up እንዳታደርጉ። አንዳንድ ጊዜ አንዳንድ ቤተሰብ የሆነ መናፍስታዊ አሰራር ብቅ ብሎ ረግመው እዚህ ጸልየ ስትሄድ ተሰብሯል ነው እዚህ የምንለው። እውነት ነው ተሰብሯል። ተሸንፏል ነው የምንለው። እውነት ተሸንፏል። ግን እቤት ስትሄድ ደግሞ ጦርነቱ ይብሳል። ያጋጥማችኋል አይደል? እንደዚህ ጭራሽ የጸለይክ ሰዓትማ አንድ የነበሩት 5,000 ሆነው ብቅ ይላሉ። Brother, don't give up። የመሸነፋቸው ምልክት ራሱ መልሰው counter አንተን ለማድረጋቸው መፈለጋቸው ነው። ያኔ መሸነፋቸው ነው እወቅ። ለመቀደስ፣ ለመለየት፣ ለእግዚአብሔር ለመኖር ልክ በወሰንክ ሰዓት ይፈለፈላል የምኞት መዓት፣ ይፈለፈላል የኃጢአት፣ ይፈለፈላል የወጥመድ መዓት። Brother, don't give up። ተስፋ እንዳትቆርጥ። Right standing የድል መስመር ላይ ለመሆን ምልክቱ እሱ ነው። ለጠላቶችህ የመሸነፋቸው ምልክት እሱ ነው። ፍርዱ እስኪመጣ፣ ውሳኔ እስኪሰጠው፣ ነገሩ እስከ አካል ተቀይሮ እጅህ እስኪገባ ድረስ አንዳንድ ጸሎት አታቁሙ። ኢየሱስ ዘወትር ተስፋ ሳይቆርጡ መጸለይን እንዲያውቁ በትክክለኛ ታሪክ አስተማራቸው። ዘወትር ምን ሳይሉ? ተስፋ ሳይቆርጡ። በእርሱ የሚያምን ምን አይልም? ምን አይልም? አያፍርም። በእርሱ የሚያምን የማያፍር ከሆነ don't stop your prayer። ጸሎትን እንዳታቆመው፣ እንዳታቆመው። ይገነደሳል ብለህ ከሆነ don't stop። ዝም ብለህ ሂድበት፣ ዝም ብለህ ሂድበት፣ ዝም ብለህ ሂድበት።
ከሆኑ እርምጃዎች በኋላ ውጤት እየተቀየረ ይመጣል። አሜን። Don't stop። ለሀገር የምትጸልዩ፣ ለኢትዮጵያ ቤተ ክርስቲያን የምትጸልዩ፣ ለትውልዳችሁ የምትጸልዩ፣ ለሆኑ ከፍ ላሉ ጥርመሳዎች የምትጸልዩ don't stop። ውጤቱ እስኪቀየር ድረስ እንዳታቆም እህቴ። ውጤቱ እስኪመጣ ድረስ እንደ ኤልያስ ምልክቱን ስታይ ብቻ ነው የምታቆመው። አሟል ጸለይክ፣ ቤት church መጥተህ ተጸለየልህ ካለ don't እሱ ላይ መጸለይህን እንዳታቆም። እግዚአብሔር ያለው ፈቃድና ሀሳብ ማትረፍረፍ ነው አንተን ብለናል አይደለ? ማትረፍረፍ ታወጆልህ ባዶነት ነዋል። Don't stop። ያንን ባዶነት መቃወምን መትረፍረፉ እስኪመጣ ድረስ እንዳታቆም። ይውላችሁ አንዳንድ ነገር ለአንዴና ለመጨረሻ ጊዜ የሚለየው በዚህ በምላችሁ ጸሎት